ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። አበቦችን ሄደሽ እስኪ ጠይቂ አንቺ ስታምሪ ነው አሄ ብቅ ብዬ ማያቸው አሃ ንፋስን ጠይቂው አሄ ያስረዳሽ አጫውቶ አሃ የልቤን አድምጧል አሄ ስተነፍስ ገብቶ አሃ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ወደ ሙዚቃ የገባሁት ከልጅ almost በልጅነት በዜማው ምናምን በ spiritual ቦታ ነበርኩ። መዝሙር ምናምን ዘምር ነበር ቤተክርስቲያን ላይ። ከዛ ዩኒቨርሲቲ እንዳጋጣሚ አዲስ አበባ ዩኒቨርሲቲ ደረሰኝ። ቲያትር ነው ያጠናሁት። ያው ቲያትር ሳጠና በዛው እግረ መንገዱን musical ነገርም ምናምን touch ያላቸውን ነገሮች ስሰራ ምናምን እግረ መንገዱን ነው ወደ ሙዚቃው የገባሁት። እዛ በምሰራበት ጊዜ ረዳት ፕሮፌሰር ነብዩ ባዬን ታውቀዋለህ። በዚህ አጋጣሚ በጣም ሁሌም ነው የማመሰግነው፣ ላመሰግነው እወዳለሁ። መምህሬ ነው እና በእሱ አማካኝነት ከሀብታሙ ቦጋለ ጋር፣ ግጥምና ዜማ ደራሲ ሀብታሙ ቦጋለ ጋር አስተዋውቆኝ produce ማድረግ ጀመረ። በዛ አልበም እየሰራን ባለንበት አጋጣሚ ሰላም የሚል ስራ ከቢቲጂ ጋር እና ማኪ ጋር ሰራ። በዛች አጋጣሚ ነው እንግዲህ ያው እያልኩ አሁን ላለሁበት ያለሁት። ሰላም አልሽልኝ ወይ እቴ፣ ሰላም አልክልኝ ወይ ወንድሜ፣ ዋናው ሰላም ሰላም አድሮ ሰላም መዋሉ፣ ጠዋት ማታ ሰላም ሰላም መባባሉ፣ ሰላም ለሁሉ፣ ሰላም ሳር ቅጠሉ ምድሩ ሁሉ። ክፍለ ሀገር አካባቢ ሄጄ ነበር። የኮሮናው time ላይ ምናምን ትንሽ ጥሩ አልነበረም እና ያለው ነገር አንድ በዚህ በኩል ኮሮና ሆነ፣ የሆነ ሰዓት ላይ ደግሞ የሆነ ሰላምም ምናምን ጥሩ ያልነበረበት time ነበር። ሀገሪቱ ትንሽ ጥሩ ያልነበረችበት time ነበር። ከሱ ጋር በተያያዘ ትንሽ normal ያልሆነ ነገር ነበርና በሱ feel ያደረጉትን ነገር ነው ዜማ ሰራው። እዛው ክፍለ ሀገር ባለ ሰው ነው እንደውም ድንገት ስሜቴን ልቀረጽ ብዬ ሄጄ ስቱዲዮ ተቀረጽኩ። ዘገየ የሚባል ልጅ አለ፣ እሱ ጋር ተቀረጽኩት። በጣም አሪፍ እንትንም recommend ማለት ጥሩ የሆነ reaction ከነሱ ሳገኝ ምናምን በጣም አሪፍ ነው ምናምን ሲሉኝ ለምን ቪዲዮ አይቀረጽም የሚል ሀሳብ መጣ። ተቀረጸ። በቃ በእንትን የተሰራ ስራ ነው እሱ። ስለ ኢትዮጵያ የሚለው ስራ ላይ ስለተሳተፍኩ በጣም ትልቅ እድለኝነት ይሰማኛል። ምክንያቱም ታሪካዊ ስራ ነው፣ ትልቅ ታሪካዊ ስራ ነው እና በጣም legend ኦች ከ legend ጀምሮ እስከ ጀማሪ ድረስ የሰራበት ነውና እዚህ ትልቅ ታሪካዊ ስራ እንትን አካል አንድ አካል ስለሆንኩኝ በጣም ደስ ብሎኛል። እውነት ለማውራት እዛ ስራ ላይ ይብላኝ ላላወቀ የሚል ስራ ነው ያለው እና እሱን ስራ የሰራልኝ ግጥምና ዜማውን ሀብታሙ ቦጋለ ነው።
ደግሞ ሙዚቃ ቅንብሩን ሚካኤል ሚኪ ጃኖ፣ ሚካኤል ኃይሉ ነው የሰራልኝ። በጣም ደስ የሚል ስራ ነው። ደስ ብሎኛል። ምክንያቱም አንድ በጣም የሀገር ጥሪ ነው። በዚህ እድሜ ለሀገር ስታበረክት፣ ለኢትዮጵያ ስታበረክት ትልቅ ነገር ነው የሚሰማ። ከእሱ አንጻር በጣም አሪፍ opportunity ም ነው፣ ጥሩም ነገር ነው ያለው። አሁን እንግዲህ ፋናዎችም ቪዲዮ ሰርታችሁልኛል። በጣም ቪዲዮም ጥሩ ነው ምናምን፣ ደስ የሚል ነገር ነው ያለው reaction ኑ። ይብላኝ ላላወቀሽ ለራቀሽ ባመሉ፣ ይብላኝ ለሄደ ሰው ትቶሽ በመሃሉ፣ በስጋ በደም ባጥንቴ የምትገቢ ትዝታ ነሻሉ፣ ትዝታ ነሻሉ፣ ትዝታ ነሻሉ፣ ትዝታ ነሻሉ። የሚገርም በአጭር ጊዜ ውስጥ ነው የተሰራው። በአጭር ጊዜ ውስጥ ግን የተሰራ አይመስልም። በጣም ጥሩ ነገር ነው የወጣው። እውነት ለማውራት ደግሞ የመጀመሪያውም ነው ክሊፕ ሲሰራ። በዚህም እኔም እውነት ለማውራት እንደ እድለኝነት ይሰማኛል። ከዛ ባለፈ ደግሞ ፋና በጣም አመሰግናለሁ። ፋናን ትልቅ ትልቅ የ TV station ነው። ትልቅ ሀገራችን ላይ ካሉ ቁጥር አንድ በሚባለው ደረጃ ያለ የ TV station ነው እና በጣም አመሰግናለሁ እና produce ስላደረገኝ፣ እዛ ላይ የተሳተፉትን ሁሉንም እነ ዳኒን፣ ዳኒ በጣም ብዙ ሲሯሯጥ ነበረ፣ ዳይሬክተሩ ማለት ነው። እና ጥሩ ነገር ነው የተሰራው። በጣም አመሰግናለሁ ለማለት ፈልጋለሁ። ፋና ላምሮት በጣም እውነት ለማውራት ደስ ይላል። ምክንያቱም አሁን አንተ እንዳልከው ቅድም ቤታቸው ተቀምጠው እድሉን ያላገኙ፣ ከህዝብ ጋር ያልተገናኙ ልጆችን ያስወጣል። ከዛ ባለፈ ደግሞ ከሌላ ውድድሮች የሚሻለውም የ stage performance ነው፣ የባንድ performance ነው። ሰው ወደ ባንድ performance ከመምጣቱ በፊት የሚያደርጋቸው ብዙ ነገሮች አሉ፣ ገብቶሃል? ብዙ step ኦች አሉ። ግን immediately መጥቶ ባንድ ስራ ላይ ገብተው how much challenge ኡ ምናምን እንዳለ አይ ነው ማብቃትም አለ ማለት ነው። ገብቶሃል? በዛ process ውስጥ ልጆች በቅተው የሚያቀርቡት ነገርም አንድ short ነው። Boring ነገር የለም። Boring ነገር የለውም። Short ሆኖ ግን በጣም አጓጊ፣ ጥሩም ሰው መጨረሻ ላይ ይዞ የሚመጣ ፕሮግራም ነው። በጣም እወደዋለሁ፣ እከታተላለሁ። ጀመር በ color አምናለሁ። ሙዚቃ ላይ እንትን ላይ vocal ላይ color የሚባል ነገር አለ። ለምሳሌ reggae genre ላይ በጣም color ኡ የሚገጥም የሚሄድ ሰው አለ። አሁን ፋና ላይም አይተናል ብዙ ልጅ እና ዮኒ ምናምን ሬጌ ላይ ዮኒ። ስለዚህ ዮኒ ከእንትና ይበልጣል ሳይሆን በ color ኡ ጎበዝ ነው። ገብቶሃል? መጨረሻ ላይ የሚመጣው ነጥብ እንዳለ ሆኖ ማለት ነው። ግን በ color ስለማምን still ያሉ የፋና ላምሮት ተወዳዳሪዎችን በ color ኣቸው almost እንትን ያሉ ልጆችን እወዳቸዋለሁ፣ በጣም አደንቃቸዋለሁ።
እኔ አልቻልኩም መጋየት አቅቶኛል፣ ሲያስጨንቀኝ ስንገላታ ብቻዬን አጋጥሞሽ ብታይ ያን ስቃይ።
ሰው ኑሮ ተቃንቶ እስኪ ዳላን እያለ ይኖራል መላ መላ፣ በችግሩ ጊዜ መላ መላ፣ ቆርሶ ላጎረሰው መላ መላ።
ሰላም ከመስራቴ ጀምሮም በፊትም የጀመርኩት አልበም አለ እና ብዙ ሰዎች የተሳተፉበት ነው። በጣም አልፊ ነገር አለው። Final ውጤቱም አሪፍ ነገር ነው ብዬ አስባለሁ። ብዙ ስራ አለ። አሁን አልበም already እየጨረስኩ ነው ያለሁት። ከዛ በፊት ግን አሁን single ኦችንም ከሰው ጋር በደንብ በደንብ ደግሞ የሚያስተዋውቁ single ኦችን አንድ ሁለት single አስቤያለሁ በቅርቡ። ከዛ ባለፈ ደግሞ ዋናው አልበሙ ነው። አልበሙንም እንግዲህ ጥሩ አድርጌ ሰርቻለሁ ብዬ አስባለሁ። እንግዲህ እሱን ቢጠብቁ ደስ ይለኛል።